ጉዳዮች ከኔ ቁጥጥር ውጭም ስለሆኑ፣ በሕግ የተያዘም ጉዳይ ስለሆነ ነገሩን አሁን እንደዚህ ዘርዘር አድርጌ ማውራት አልችልም። ግን ቆይ አንዴ።
መቅዲ አይዞሽ፣ አሁን ተገናኝተናል። አሁን አብረን ያለ
አይዞሽ መቅዲ ተረጋጊ። አይዞሽ መቅዲ ተረጋጊ።
አንዴ ልረጋጋ። አንዴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁልን? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለቤተሰቦቻችን እየተመኘሁ ዛሬ በዚህ መልኩ ብቅ ብለናል። እንግዲህ በኢቢኤስ ላይ የምትሰራዋ በጣም ተወዳጇ መቅደስ ደበሳ እንግዲህ ብቅ ብላለች ማለት ነው። በኢቢኤስ ላይ ብቅ ብላ የሆዷን እንዲሁም የተከፋችበትን ነገር፣ ያዘነችበትን ሁኔታ በኢቢኤስ እንግዲህ ከባልደረቦቿ ጋር ብቅ ብላ ያለውን ነገር ተናግራለች። እንግዲህ መጀመሪያ ላይ ቀንጨብ አድርጌ እንዳቀረብኩላችሁ ያያችሁትን ቪዲዮ ማለት ነው። ሀሳቧን፣ ብሶቷን በለቅሶ እንግዲህ እንባዎቿን እያረገፈች ወደ ሚዲያ ብቅ ብላለች ማለት ነው። ደስ የሚለው ነገር እንግዲህ በዛው በኢቢኤስ ላይ በዛው ከነ ባልደረቦቿ ስራዋን እንደምትቀጥልና እስከዛሬ ደግሞ ያሳለፈችበት ጊዜ የሀዘን ጊዜ መሆኑን፣ በቤት ውስጥ በጣም ስታለቅስ እና በጣም ሀዘን ላይ ብስጭት ላይ በጣም ብዙ ነገር እንደደረሰባትና በጣም እንግዲህ በህብረተሰቡን ደግሞ የማመስገን፣ ላካ ይሄን ያክል ተወዳጅ ነኝ እንዴ፣ በህዝቡ ዘንድ ይሄን ያክል ተወዳጅ ነኝ እንዴ ብላ እንባዋን እየረጨች አመስግናለች ማለት ነው። በነገራችን ላይ መቅደስ ደበሳ እንደምናውቃት ወይም እንደምናያት በኢቢኤስ ላይ በጣም በብዙ ፈገግታ የምትቀርብ፣ ጨዋታዋ፣ ንግግሮቿ፣ ሁኔታዎቿ በጣም ደስታ የሚስብና በጣም ማራኪ በሆነ ሁኔታ ነው እንግዲህ አቀራረቧን የምናየው ማለት ነው። በመቅደስ ብዙ ሰው ያላዘነና ያልተከፋ ወይንም ደግሞ ያልተቆጨ የለም ማለት ይቻላል። አብዛኛውን ሰው እንግዲህ አብሽሪ በርቺ የሚል ነው እንጂ ያን ያክል እየተጋነነ ብዙ ውርጅብኝ እንዳልነበረ ነው የተናገረችው። ያው አልፎ አልፎ አንዳንድ ሳንቲሞች ለመልቀም ያክል ብዙ ነገሮች ሞተሻል፣ ሞታለች ምናምን እያሉ እየዘገቡም ሁላ ነበሩ ሲባል እኔ በጣም ነው የደነገጥኩትና ያዘንኩት ማለት ነው። ይሄን ያክል ሰው ሆነን እንደው ምንም ምንም ቢዋሽ እንኳን በሌላ ነገር ላይ መዋሸት ይቻል ይሆናል። ግን ነፍሷን ያልሞተችውን ሰው በሩሃ እያለች ሞታለች ብሎ የዘገቡት ሰዎች ምን አይነት እነማን እንደሆኑ ይሄን ባውቅ ደስ ይለኛል ማለት ነው። እንግዲህ ይኸው አሁን ዛሬ ላይ ብቅ ብላ በኢቢኤስ ላይ ደስታም ሀዘንም በተቀላቀለ ስሜት ብቅ ብላ እንግዲህ ታይታለች። ያን የተናገሩት እንግዲህ ምን ይውጣቸው፣ በራሳቸው ያፍራሉ፣ በራሳቸው ይጸጸታሉ ማለት ነው። ያው ሁሌም ትክክለኛ መረጃና መረጃ ይዘን ብቅ ብንል ወደ ሚዲያ የተመከረ ይሆናል። እናም እንግዲህ መቅደስ ደበሳ ያው ወደፊት በስራዋ ላይ እንደምትቀጥልና ከባልደረቦቿ ጋር ልክ የበፊቱን ሳቅ፣ ጨዋታ እንዲሁም የተለያዩ አዝናኝ ነገሮችን ይዛ እንደምትቀርብ ነው የተናገረችው። እና በፊት እንግዲህ የተፈጠረውን ሁኔታ ደግሞ ያው ትንሽ ጠቀስ ለማድረግ ችላለች። ያን ያክል ሁሉንም እዚህ መዘርዘር አልፈልግም ነው ያለችው። ሁሉንም ነገሮች ህግ ይዞታል፣ በህግ ተይዞ ህግ እጅ ላይ ነው ያለው የሚል ሀሳብ ብቅ አድርጋለች ማለት ነው። ዋናው ነገር እንግዲህ ወደ ስራዋ ተመልሳ ከራሷ ሆና ተረጋግታ ወደ ስራዋ መመለሷ አንድ ትልቅ ነገር ነው። እናም ደግሞ ያው ከፍ ባለ ሞራል ይቅርታ ጠይቃለች ማለት ነው፣ ህዝቡን ማለት ነው። እንዲሁም የኢቢኤስ ላይ የሚሰሩ አካሎችን በክብር ይቅርታ ጠይቃ እና እንዲሁም ምስጋና አቅርባለች። በተረፈ በኢቢኤስ ላይ ገብታችሁ ንግግሮቿንም ሆነ እንግዲህ ለቅሶቿን መመልከት ትችላላችሁ ማለት ነው። ብቻ ደስ ይላል። አንድ ሰው የጀመረውን ስራ በዛው እንግዲህ ተወዳጅ በሆነችበት ሁኔታ ላይ ብዙ ሰው ይጠብቃት ይሆናል፣ ብዙ ሰው ያንቀቃት ይሆናል። እናም ወደ ስራዋ መመለስ በጣም ትልቅ ነገር ነው።
ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመንካት ቤተሰብ ይሁኑ እንላለን። ስለምትሰጡን አስተያየት ሁሉ እጅግ እጅግ አድርገን እናመሰግናለን። ሰላም ሁኑልን። የዛሬው ይሄን ይመስል ነበር። Bye bye።